Keep my dick in my pants. My bitch don't love me no more. Ay, she kick me out, I'm like, bro. Ay, that bitch don't wanna be friends.
ሰላም ሰላም፣ እንዴት ናችሁ? ውድ ዳመራ ቲዩብ ቤተሰቦች፣ ሁሌም እንደምንለው ምርጥ ምርጡን ለእናንተ እያልን ዛሬም ይጠቅማል ያልኩትን በጣም በጣም በአሁኑ ሰዓት ላይ በዓለማችን መነጋገሪያ የሆነው በቻይና ሀገር የተከሰተው የኮሮና ቫይረስ ነው። ይሄ ቫይረስ በአሁኑ ሰዓት ላይ በተለያዩ ሀገራት እየተባዛ እየተዛመተ ይገኛል እና ስለዚህ ቫይረስ እኛም የእኛ ሀገር ዜጎችም ግንዛቤ እንዲኖራቸው በማሰብ ይህንን በአሁኑ ሰዓት ላይ የዓለም ታላላቅ የሕክምና ባለሙያዎች እያጠኑ ያወጡትን መረጃ ላካፍላችሁ ወድጃለሁ። ቫይረሱ በምን ይተላለፋል? ምልክቶቹስ ምንድን ናቸው? እንዴትስ ከዚህ ቫይረስ ራሳችንን መጠበቅ እንችላለን? የሚለውን በሰፊው ይዤላችሁ ቀርቤያለሁ። ይህንን መረጃ ሁሉም ኢትዮጵያዊ ሊሰማውና ሊያውቀው የሚገባ ስለሆነ እየሰማችሁ ላልሰሙት ደግሞ share በማድረግ እንድታደርሱ እጠይቃለሁኝ። ከሱ በፊት ደግሞ ለቻናሌ አዲስ የሆናችሁ subscribe በማድረግ እንዲሁም ደግሞ ከስር ከስር የምለቃቸውን ወቅታዊ መረጃዎች በቀላሉ ለማግኘት ካጠገቡ ያለውን የደውል ምልክት በመንካት ቤተሰብ እንድትሆኑ እጠይቃለሁኝ። ይህንን መረጃ እንድትከታተሉ እየጋበዝኩኝ መልካም ቆይታ ከዳመራ ቲዩብ ጋር ይሁንላችሁ።
እሺ እንግዲህ ውድ ዳመራ ቲዩብ ቤተሰቦች፣ ቀድሜ እንደነገርኳችሁ ዛሬ ስለ ኮሮና ቫይረስ በጣም በሰፊው ይዤላችሁ ቀርቤያለሁ። ምልክቶቹ ምንድን ናቸው? መተላለፊያው መንገድ ምንድን ነው? በቫይረሱ የተያዘ ሰውስ በምን ያህል ጊዜ ህመሙ ይታወቃል? እንዴትስ ወደ ሕክምና ተቋም መሄድ አለበት የሚለውን ነገር ነው በስፋት ይዤላችሁ የቀረብኩት። እንግዲህ እንደሚታወቀው በርካታ ኢትዮጵያውያን በቻይና በትምህርትም በንግድም በተለያዩ ነገሮች ይሄዳሉ፣ ይመጣሉ፣ እዛውም የሚኖሩ አሉ። ከዛ በተጨማሪ ሀገራችን ላይም በርካታ ቻይናውያን ይገኛሉ። በስራም በተለያዩ በቱሪስት በጉብኝትም ይመጡ አሉ። ሀገራችን ኢትዮጵያ በሳምንት ከ35 ጊዜ በላይ ወደ ቻይና ወደ ተለያዩ አምስት የቻይና ከተሞች ቀጥታ ጉዞ ያደርጋሉና በዚህም ምክንያት ቫይረሱ ወደ ሀገራችን እንዳይገባ ሁላችንም ኢትዮጵያውያን የትም ሀገር ያለነው ይሄንን መረጃ በጣም ማወቅ፣ መስማት፣ መከታተል አለብን። ይሄንን እየሰማችሁ ደግሞ share እያደረጋችሁ ላልደረሳቸው፣ ላልሰሙት፣ ላላወቁት ማስተላለፍ አለባችሁ እና በጣም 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 ጠቃሚ ስለሆነ በጣም እንድትሰሙት እንድታውቁት የሚገባ መረጃ ነው ይዤላችሁ የመጣሁትኝ። እስካሁን ድረስ በርካታ ሀገሮች ላይ ይሄ ቫይረስ እየተሰራጨ ነው። መጀመሪያ ቫይረሱ በቻይና ሁዋን ግዛት ውስጥ ነበር የተከሰተው። በአሁን ላይ ግን ከ7 ከ8 በላይ ሀገሮች ላይ ተሰራጭቷል። ከነዚህም ውስጥ የተረጋገጡት እንደነ ታይላንድ፣ አሜሪካ፣ ታይዋን፣ ደቡብ ኮሪያ፣ ቬትናም፣ ሲንጋፖር፣ ጃፓን ጨምሮ በርካታ ሀገራት እነ ፈረንሳይ፣ አውስትራሊያ ሁሉ ምልክቱ እየታየ እንዳለ እንዲሁም እንደዛ እንደገባ ተረጋግጧል። በአፍሪካ ደግሞ ትናንትና የወጣ አንድ መረጃ ኮትዲቯር ውስጥ አንድ ሰው ቫይረሱ ይኖርበታል ተብሎ ተጠርጥሮ ተይዞ ምርመራ እየተደረገለት እንደሆነ ተረጋግጧል። ስለዚህ ሁላችንም ኢትዮጵያውያን ስለ ቫይረሱ ምንነት ማወቅ አለብን። ስለዚህ ታላላቅ የሕክምና ባለሙያዎች በአሁኑ ሰዓት ላይ እየተረባረቡ ያሉበት ጉዳይ ነው እና ሁሉም ስለ ይሄ መረጃ በጣም በጣም ግንዛቤ ሊኖረን ይገባል ብዬ ላካፍላችሁ ወድጃለሁ። እስካሁን ድረስ 56 እና ከዛ በላይ ሰዎች በቫይረሱ እንደሞቱ ተረጋግጧል። እንደገና ደግሞ ከ2000 በላይ የሚሆኑ የተጠረጠሩ አሉ። እንደዚህ ምርመራው እየተደረገላቸው ያሉ ሰዎች ይገኛሉ። ይሄ ምርመራ እንግዲህ የተለያየ ሀገራት ምርመራውን በየኤርፖርታቸው ጀምረዋል። ሀገራችን ኢትዮጵያም ከቻይና ወደ ሀገራችን የሚገቡ በረራዎች ላይ በጠቅላላ ተጓዦች ላይ ምርመራን ጀምራለች። በአፍሪካ ደቡብ አፍሪካ፣ ኬንያ፣ ናይጄሪያ፣ ግብጽ ይህንን ማረጋገጫ ምርመራ ጀምረዋል። ከየ ሀገሩ ለሚመጡ፣ ከቻይና ወደ ሀገራቸው ለሚገቡ ተጓዦች ይህን ምርመራ እያደረጉ ነው። ኢትዮጵያም እያደረገች ትገኛለች። ስለዚህ ወደ ቻይና ለመሄድ ያሰባችሁ ወይም ደግሞ እዛ የምትኖሩ ካላችሁ ስለዚህ ቫይረስ በጣም በጣም ማወቅ አለባችሁ። ምን ብታረጉ፣ ምን አይነት ጥንቃቄ ብታረጉ ነው ከቫይረሱ ራሳችሁን መጠበቅ የምትችሉት? በቫይረሱ የተያዘ ሰውስ ምልክቶቹ ምን ምን ናቸው? እንዴትስ መከላከል እንችላለን? የሚለውን አሁን በሰፊው የምናይ ይሆናል። መጀመሪያ የቫይረሱ ምልክቶች ምንድን ናቸው የሚለውን ታላላቅ የሕክምና ባለሙያዎች ያወጡትን መረጃ እነግራችኋለሁ። የመጀመሪያው ነገር በቫይረሱ የተያዘ ሰው የሚኖረው ምልክት ትኩሳት ነው። ትኩሳት እንግዲህ በነገራችን ላይ ይሄ ቫይረስ በጣም አስከፊነቱ ምኑ ላይ ነው? ከሌላ በሽታዎች ጋር ምልክቱ ተመሳሳይ ነው። የራሱ የሆነ ባህሪ የለውም። አሁን አንዳንድ ህመሞች ልክ ምልክታቸውን ስናቅ ኦ ይሄማ እንትን ህመም ነው የምንለው አለ። ነገር ግን ይሄ ኮሮና ቫይረስ የምንለው ከሌላ በሽታዎች ጋር ተመሳሳይ አይነት ምልክት ያለው ስለሆነ በጣም መጠንቀቅ እና ምልክቶቹ ነጥለን ማወቅ መቻል አለብን። ለዛ ነው ይሄንን ይዤላችሁ የቀረብኩት። እና የመጀመሪያው ትኩሳት አለው። ከዛ ውጭ ደግሞ ሳል አለው፣ ትኩሳት አለው። ከዛ እየባሰ ደግሞ ሲመጣ የጉሮሮ ቁስለት ወይንም ደግሞ ጉሮሮአችን ላይ ህመም ያስከትልብናል። አጠቃላይ የጤንነት ስሜት ያለመሰማት ምልክት አለው። ሌላው ደግሞ የትንፋሽ ማጠር፣ ትንፋሽ በከፍተኛ ሁኔታ ትንፋሽ ሲያጥረን፣ ከዛም እያለፈ ሲሄድ ሳልና በመጨረሻ ደግሞ ቫይረሱ ወደ ታችኛው የመተንፈሻ አካላችን የመተንፈሻ ቧንቧንና ሳምባን በመጉዳት ከተዛመተ ወደ ኒሞኒያ የማደግ እድል አለው። እና በአስቸኳይ ሳል ሲኖርብን፣ ትኩሳት ሲኖርብን፣ እንደገና ደግሞ የራስ ምታትም አለው። የራስ ምታት፣ የራስ ህመም አለው፣ የጉሮሮ ቁስለት፣ እነዚህን ምልክቶች በምናይበት ጊዜ በአፋጣኝ ወደ አቅራቢያችን ወዳለ የጤና ተቋም ሄደን ራሳችንን check ማድረግ አለብን። በይብለጥ ደግሞ በዋናነት ቻይና ሀገር የምትኖሩ፣ ከቻይና ወደ ኢትዮጵያ የምትገቡ፣ እንዲሁም አሁን ቫይረሱ አለባቸው የሚባሉት እንደነ ታይላንድ፣ አሜሪካ፣ ታይዋን፣ ደቡብ ኮሪያ፣ ሲንጋፑር፣ ጃፓን እንዲህ እንዲህ አይነት ሀገሮች ላይ እንቅስቃሴ የምታደርጉ፣ ህዝብ የበዛበት ቦታ ላይ የምትሆኑ ሰዎች እነዚህን ምልክት ስታዩ ችላ ማለት የለባችሁም። ቫይረሱ ደግሞ በምንድን ነው የሚተላለፈው? ከምንም በላይ በጣም የዚህ ቫይረስ አስከፊነቱ ምንድን ነው? በአየር የሚተላለፍ ነው። አየር ላይ የሚተላለፍ፣ በትንፋሽ የሚተላለፍ መሆኑ በጣም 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 አስከፊ እንዲሆን ያደረገው ይሄ ነው። እና መተላለፊያ መንገዶቹን ደግሞ ስንመለከት እንደነገርኳችሁ አንድ ሰው ሲያስል ወይም ደግሞ ሲያስነጥስ በአየር ይተላለፋል፣ በትንፋሽ ማለት ነው። አሁን በጣም ደግሞ ሌላ መጠንቀቅ ያለብን ነገር ያልበሰሉ ጥሬ የስጋ ተዋጽኦ ምግቦች ላይ በጣም ጥንቃቄ ማድረግ አለብን። ለምን ሰው ሲያስነጥስ እንዲሁም ሲያስል እነዛ ነገሮች ቫይረሱ ወደ እነዛ ነገሮች ላይ የመሳብ በጣም ከፍተኛ አቅም ስላለው በአየር የመተላለፍ፣ በእንደነዚህ አይነት ምግቦች የመተላለፍ እድል ስላለው በጣም ከእንደዚህ አይነት ነገሮች ራሳችንን መጠበቅ አለብን። ሌላው ደግሞ መተላለፊያው ምንድነው? ቫይረሱ ያረፈበትን እቃ ነክተን ከዛ በኋላ በነካበት እጃችን አይናችንን፣ አፍንጫችንን እንዲሁም አይን፣ አፍንጫ፣ ከንፈሮቻችንን ስንነካ ቫይረሱ ወደኛ የመተላለፍ እድሉ በጣም ከፍተኛ ነው። ስለዚህ በቫይረሱ የተጠቃ ሰው አካባቢ የምንሆን ከሆነ ቫይረሱ እዛ አቅራቢያ ያሉ እቃዎች ላይ ሊያርፍ ስለሚችል እነዛን እቃዎች ነክተን አይናችንን፣ አፍንጫችንን፣ ከንፈሮቻችን አካባቢ መንካት የለብንም። እንደውም የሕክምና ባለሙያዎች በጣም በዋናነት ያስጠነቀቁት እዚህ ላይ ነው። እንደዚህ ህመምተኞች ላይ አሁን አብሶ ቻይና አካባቢ በጣም በከፍተኛ እየተዛመተ ስለሆነ ቻይና እና ታይላንድ እዛ አካባቢ ያልተያዙት ሰዎች ራሱ ከተያዙት ሰዎች አካባቢ የሚሆኑ ከሆነ እንዲህ አይነት እቃዎችን ባለመንካት ጥንቃቄ ማድረግ አለባቸው። እቃዎችን ቢነኩ ራሱ አይናቸውን፣ አፍንጫቸውን ምናምን መነካካት የለባቸውም። እና ኢትዮጵያውያን ይሄን ልነግራችሁ የፈለግኩትኝ በጣም ምልክቶቹን ማወቅና ራሳችን ላይ ጥንቃቄ እንድናደርግ ስለፈለግኩኝ ነው። ሌላው መከላከያው መንገዶቹ ላይ ልጨምርላችሁ፣ ዋናው ጉንፋን እንዳይዘን ጥንቃቄ እንደምናደርገው አይነት ጥንቃቄ ነው ለዚህም ቫይረስ ማድረግ ያለብን። አሁን ጉንፋን እንዳይዘን በጣም የምንጠነቀቃቸው የምናደርጋቸው ነገሮች አሉ። ይሄ ነገር ጉንፋን ያስይዘኛል የምንላቸው አሉ። እንደዛ ከተበከሉ አየሮች ራሳችንን መጠበቅ፣ የፊት ማክስ ማድረግ። አሁን አብሶ ቻይና ውስጥ በብዛት ህዝቡ ያህንን ነው እየተጠቀመ ያለውና እነዛን ነገሮች ማድረግ፣ ህዝብ የተጨናነቀበት ቦታ ላይ ላለመሆን መሞከር አለብን። ህዝብ የበዛበት ቦታ ላይ የፊት ማክስ ማድረግ ብያቸዋለሁ። እጅን አፍንጫን ምናምን አለመነካካት፣ አብሶ እዛ አካባቢ ላላችሁ ነው ይሄ በከፍተኛ መታወቅ ያለበት። ቻይና ሀገር በርካታ ኢትዮጵያውያን አሉና ይሄ መልእክት ለነሱ እንዲደርሳቸው አድርጉ። Share እያደረጋችሁ ምልክቶቹን፣ መጠንቀቂያዎቹን፣ መንገዶች በጣም በጣም ማወቅ አለባቸውና አሁን ሌላ ሀገር ላላችሁ ሰዎች ይሄ ምንም ላይመስላችሁ ይችላል። ነገር ግን እዛ ቦታ ላይ ላለ ሰው በጣም አስፈላጊ ጠቃሚ የሆነ መረጃ ነው። ስለዚህ ይህንን share እያደረጋችሁ አድርሷቸው። ሌላው የቤት እንስሶችን አለመነካካት፣ ምክንያቱም ወደ ቤት እንስሳ ተላልፎ የቤት እንስሶችን በምንነካበት ጊዜ ሊተላለፍብን ይችላል። ስለዚህ የቤት እንስሳት፣ ያልበሰሉ ምግቦች፣ እነዛን ነገሮች አለመንካት ነው። እንደውም መጀመሪያ የበሽታው የተያዘው ሰው ምልክቱ ታየ የተባለው እዛ ሀገር በቻይና ሁዋን ግዛት ውስጥ ያሉ እንደዚህ የባህር ላይ የእንስሳት ተዋጽኦ ምግብ የሚሰሩ ሰዎች ላይ ነው ይህ በሽታ የተገኘው። ለመጀመሪያ ጊዜ የአሳ የስጋ ተዋጽኦ ጥሬ ስጋዎች ላይ እንዲህ አይነት ነገር ላይ ንክኪ ያላቸው ሰዎች ነው እና በእነሱም በምግቡም አማካኝነት ነው በጣም እንደዚህ በአጭር ቀን ውስጥ ሊስፋፋ የቻለው። ስለዚህ እነዚህን ነገሮች አውቀን ጥንቃቄ በጣም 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 ማድረግ አለብን። ወደ ሀገራችን እንዳይገባ ሁላችንም የበኩላችንን አስተዋጽኦ ማድረግ አለብን። ይህ ቫይረስ ሀገራችን ከገባ በጣም መጥፎና አስጊ ነው። ምክንያቱም ታላላቆቹ ሀገራት እንኳን ሀያላን የምንላቸው ሀገራት እነ አሜሪካ እነ ቻይና ይኸው መቆጣጠር አቅቷቸው በየቀናት በርካታ ህዝብ እየሞተ ቁጥሩ ጨመረ 20፣ 30፣ 40 እየተባለ ያው እስከ 50 እና 60 ደርሷል አሁን። ስለዚህ በጣም አስጊ ስለሆነ ምልክቶቹን ማወቅ አለብን። ቀድሜ እንዳልኳችሁ የራስ ምታት፣ ትኩሳት፣ የጉሮሮ ህመም ሲኖርብን፣ የመተንፈስ ችግር ሲያጋጥመን ከነዛ ሀገሮች የመጣን ከሆንን በአስቸኳይ በአቅራቢያችን ያለ፣ በነገራችን ላይ ሕክምናው መዳን የሚችል ነው ቶሎ ከደረስን ማለት ነው። ይሄ ሕክምና አሁን የወጣ አንድ ጥናት የሚለው ለ14 ቀናት ምንም አይነት ምልክት ሳያሳይ ውስጣችን ሊቆይ ይችላል። ቀስ በቀስ ነው አሁን ያልኳችሁ ይሄ የትኩሳት የሳል ቀስ እያለ ነው እለት በእለት አንዱ እየተጨመረ እለት በእለት አንዱ እየተጨመረ መሄደው እንጂ በአንድ ቀን ራስ ምታትም ሳልም ትኩሳትም ምንም አጣድፎ የሚጥለን አይነት አይደለም። ቀስ እያለ እየሄደ ከ14 ቀን በኋላ ነው ከፍተኛ ነገር ውስጥ የሚከተን። ስለዚህ ቶሎ ከደረስን ቶሎ ከነቃንበት ልንድነው ልንመረመርና ቶሎ ልንድን የምንችለው ነገር ነው። ስለዚህ መተላለፊያ ምልክቶቹን ማወቅ ነው በዋናነት የተባለው። መተላለፊያው በአየር በትንፋሽ ስለሆነ ሕክምናው በሽታው ያለበት ሰው አካባቢ ከሆንን የፊት ማስክ ይሄ መከላከያ ማድረግ አለብን። ሲያስነጥስ ሲያስል እዛ አካባቢ መሆን የለብንም። በጣም ጥንቃቄ ማድረግ አለብን። እቃዎች ላይ መጠንቀቅ አለብን። ስለዚህ ስለ በሽታው በጣም በጣም አውቀን እባካችሁ በስደት ያላችሁ ሁላችሁም ራሳችሁን ጠብቁ። በርካታ ሀገሮች ላይ እየተስፋፋ እየሄደ ስለሆነ ሁላችንም ስለ በሽታው አውቀን ጥንቃቄ ልናደርግ ይገባል ብዬ ነው ይህን መረጃ ላካፍላችሁ የወደድኩት። ውድ የዳመራ ቤተሰቦች፣ በቀጣይም ስለ ቫይረሱ የሚወጡ በርካታ አዳዲስ መረጃዎች ይኖራሉ ተብሎ ይጠበቃል። አሁንም በርካታ ምሁራን እዚህ ጉዳይ ላይ እየተረባረቡ ይገኛሉና ያለውን አዳዲስ መረጃ ከስር ከስር አሳውቃችኋለሁኝ። ይዤላችሁ የመጣሁትን መረጃ ከወደዳችሁት like አድርጉ። ሀሳብ አስተያየት ካላችሁ comment ስር አስቀምጡልኝ፣ ይደርሰኛል። እንዲሁም ደግሞ ለሌሎቹ Share እያደረጋችሁ ላልሰሙት፣ ላላወቁት በቀላሉ በበሽታው እንዳይጠቁ ለነሱ ግንዛቤ እድገት ይጠቅማልና share እያደረጋችሁ ሀሳቡ እንዲሰፋ አድርጉ ማለት ፈልጋለሁኝ። አዳዲስ ነገሮች ስለ ህመሙ፣ ስለ ቫይረሱ ሲወጣ ደግሞ እየተከታተልኩኝ አዲስ ነገር ይዤላችሁ እመጣለሁ። እስከዛው ሰላም ሁኑልኝ።
Tell me pretty lies, look me in the face. Tell me that you love me, even if it's fake.